ሰላም ጤና ይስጥልኝ ውድ ተመልካቾቻችን። በዛሬው የውይይት ዝግጅታችን በመጪው ሰኔ ወር የሚካሄደውን ምርጫ አስመልክቶ ሶስት እንግዶችን ጋብዘን እናወያያለን። እንግዶቻችን አቶ አበራ የማነአብ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን የአመራር አባል የነበሩና ነባር ታጋይ፣ በአሁኑ ሰዓት ድልድይ በአውሮፓ የኢትዮጵያውያን መድረክ ኃላፊ ሆነው በመስራት ላይ ይገኛሉ። አቶ መሐመድ ሐሰን ደግሞ በቤልጅየም የሌበር ፓርቲ የአመራር አባል ናቸው። አቶ አበበ ቦጋለ የቀድሞ የአርበኞች ግንቦት 7 ከፍተኛ የአመራር አባል የነበሩ ናቸው። ሶስቱንም እንግዶቼን እንግዲህ በእናንተ ስም እያመሰገንኩኝ በቀጥታ ወደ ውይይታችን እናመራለን። ውይይቱን የምመራው ፋሲል የኔዓለም ነኝ። አብራችሁ ቆዩ። የመጀመሪያውን ጥያቄ ላቅርብ። አቶ አበራ፣ ያው የኢትዮጵያ መንግስት የሚቀጥለው በሰኔ ወር የሚካሄደው ምርጫ የኢትዮጵያን ዲሞክራሲ ለማስጀመር ወሳኝ ሚና እንደሚጫወት በተደጋጋሚ ሲገልጽ ቆይተዋል። አንዳንድ የተቃዋሚ ፓርቲዎች ደግሞ ከዚህ ተቃራኒ የሆነ አመለካከት አላቸው። በኢትዮጵያ ውስጥ ብሔራዊ መግባባት ሳይፈጠር ምርጫ መካሄዱ የሚፈለገውን የዲሞክራሲ ሽግግር አያመጣም፣ የአንድን መንግስት ወይም የአንድን መሪ በስልጣን ላይ የመቆየት ተቀባይነቱ ወይም ሌጂቲሜሲውን ከማረጋገጥ ያለፈ ሌላ ምንም ጥቅም የለውም፣ ያም ቢሆን በበቂ ሁኔታ አይረጋገጥም የሚል አስተያየት ሲሰጡ ይሰማል። እንግዲህ አሁን ምርጫውን ለማካሄድ ወደ 36 ሚሊዮን የሚጠጉ ዜጎች ተመዝግበዋል። የምርጫ ክርክሮችም እየተካሄዱ ነው። እንግዲህ እስካሁን ያለውን ሂደት እንዴት ይገመግሙታል? ይሄ እንደተባለው በኢትዮጵያ ውስጥ የዲሞክራሲያዊ ስርዓቱን ሂደት የሚያስጀምር ምርጫ አድርገን መውሰድ እንችላለን ወይስ ለአንዳንዶች እንደሚሉት እንግዲህ አሁን በስልጣን ላይ ያለውን መንግስት ሌጂቲሜሲ ወይም ተቀባይነት ለማረጋገጥ የሚካሄድ የይስሙላ ምርጫ ነው ይላሉ?
መቼም እንግዲህ የአመለካከት ጉዳይ ነው። እኔ ይህንን አጠቃላዩን ሁኔታ ከምርጫው ጋር በተያያዘ ያለውን ስመለከተው ሁልጊዜ ለራሴ ራሴን የምጠይቀው ጉዳዩ መታየት ያለበት አንጻራዊ በሆነ መልኩ፣ ማለትም እንዲሁ ዝም ብሎ በባዶ ሜዳ በዙሪያው ምንም ነገር ሳይኖር ከባቢያዊ ሁኔታዎች በሌሉበት ሁኔታ ስለ ምርጫ እየተወያየን አይደለም ዛሬ ያለነው። እየተወያየን ያለነው በተጨባጭ በዛሬው ወቅት ኢትዮጵያ ካለው ሁኔታ አንጻር የዚህ ምርጫ መካሄድ ይህን አሁን አንተ ባልከው መንገድ የዴሞክራሲያዊ ሂደት የወደፊቱ ዴሞክራሲያዊ ስርዓት ግንባታ የመጀመሪያው step ነው፣ ወደዛ የሚወስድ ነው ብሎ ለማለት የሚያስችል ነው አይደለም የሚል ስለሆነ እኔ ካሳለፍነው ሁኔታ ተነስቼ ዛሬ ኢትዮጵያ ውስጥ ከሚገኘው ሁኔታ ተነስቼ ይህንን ምርጫ ባለማድረግ ሊከተሉ ከሚችሉት ውጤቶች አንጻር ተነስቼ ስመለከት ምርጫው እንደተባለው የዴሞክራሲያዊ ኢትዮጵያን ዴሞክራሲያዊ ለማድረግ የተጀመረው አጠቃላይ የሽግግር ሂደት ማጠናቀቂያና ወደ ቋሚ ዴሞክራሲያዊ ስርዓት የመሸጋገሪያ ወቅት በር ከፋች አድርጌ ነው የምመለከተው። ይህን ማለት ግን ግልጽ መሆን አለበት ገና ከመጀመሪያው ይህ ምርጫ በተሟላ ሁኔታ፣ ጉድለት በሌለው ሁኔታ፣ እንከን በሌለው ሁኔታ ሁሉ ነገር ተሟልቶ የሚደረግበት ሁኔታ በኢትዮጵያ ውስጥ ዛሬ አለ ማለት አይደለም። ብዙ ብዙ ነገሮችን መጥቀስ ይቻላል። ወደፊት እንደ ሁኔታዎች እነሱ እንደርስባቸዋለን። ያሉ ብዙ ችግሮች አሉ ዛሬ በኢትዮጵያ ውስጥ። እነዛ ችግሮች ሁሉ እንዳሉ ሆነው የ27 ዓመት የወያኔ አፈናና ጭቆና እንዳለ እያስታወስን ከዚያ ወዲህ ባለፉት ከ2010 ወዲህ ያለውን አጠቃላይ የፖለቲካ እድገት ስንመለከተው በዚህ በጀመርነው ጎዳና ከመቀጠል በስተቀር ማመንታት አሁን ጊዜው አይመስለኝም እና ደግሞም እንደተባለው ምናልባት የአንድ ሰውንም የበላይነት የሚያጠናክር ሁኔታ ሊፈጠር ይችላል። ግን ምርጫው ማለቴ እንግዲህ ውሳኔ መደረግ ያለበት የትኛው ይቀድማል ነው።
ለሀገር ሊሰጥ የሚችለውን ጥቅም ነው ማስቀደም ያለብን ወይንስ ገና ለገና እግረ መንገዱን በዛ ሂደት ውስጥ አንድ መሪ ተጠናክሮ ይወጣል የሚለው ነው። ስለዚህ እኔ ይህንን በምመለከትበት ጊዜ በእውነት በአሁኑ ጊዜ ምርጫውን ከመደገፍ አግባብ ሆኖ ይታየኛል። ምርጫው መካሄድ ይኖርበታል የሚል አመለካከት አለ።
አቶ መሐመድስ ምን ይላሉ? ያው እንግዲህ ቀደም ብዬ እንዳልኩት ነው፣ አንዳንድ ተቃዋሚዎች even ካለፈውም የባሰ ምርጫ ነው እየተካሄደ ያለው። ምክንያቱም ብዙ የፖለቲካ ድርጅት መሪ አመራሮች፣ ለምሳሌ ታዋቂ የሆኑ ፖለቲከኞች በእስር ቤት በሚገኙበት ሁኔታ፣ አባሎቻቸው በየቦታው በሚታሰሩበት በሚገደሉበት ሁኔታ ነፃ ምርጫ ማካሄድ ወይም ደግሞ ምርጫ እንኳን የሚመስል ነገር ማካሄድ አይቻልም የሚል ነገር ነው እያቀረቡ ያሉት። ሌሎች ወገኖች ደግሞ ከምርጫው በፊት መቅደም የነበረባቸው ለምሳሌ ህገ መንግስት የማሻሻል፣ በሀገሪቱ አጠቃላይ የስርዓቱ ላይ በፌዴራል ስርዓቱ እና በመሳሰሉት ጉዳዮች ላይ ህዝበ ውሳኔ ማግኘት የነበረባቸው ጉዳዮች ነበሩ። እነዚህ ሁሉ ሳይደረጉ ነው ወደ ምርጫ የተገባውና ምርጫው በየትኛውም መልኩ ተቀባይነት የለውም ነው የሚሉት። እና የእርስዎ አስተያየትስ ምንድን ነው?
በጣም ጥሩ፣ አመሰግናለሁ። የኔ እይታ ምንድን ነው? አገሪቷ ለ27 ዓመት ያለፈችበት ሁኔታ ሁሉም ኢትዮጵያዊ ያውቃል። የይስሙላ ምርጫዎች ሲካሄዱ የጥቂት እፍኝ የማይሞሉ ግለሰቦች ስርዓት ለ27 ዓመት ህዝቡ አስቀያሚ በሆነ ሁኔታ ላይ ሲኖርበት መጨረሻ ላይ በአመፅ የነበረውን ስርዓት ጣለ። እኚህ አሁን የሚመሩት ጠቅላይ ሚኒስትር ዶክተር አብይ ለሁለት ነገር እንደ ሽግግር ብለህ ውሰደውና ለሁለት ነገር ሊያራምድ የሚችል የሽግግር bridge ሆኖ መጣ። የሀገሪቷ ሁኔታ ነው የፈጠረችው። ህዝቡ እንደ ድሮ እኔ አልገዛም፣ የነበረው ስርዓት ደግሞ እንደ ድሮ መግዛት በማይችልበት ጊዜ የግድ ነው ለውጥ መምጣት አለበት። ወይ ሀገር ይፈርሳል ወይ transition type የሆነ በአንድ ሰው ይመራ፣ በአንድ ፓርቲ ይመራ ይመጣል። አሁን ጥያቄው ብዙ ችግሮች እንዳለው ልክ አበራ እንዳለው ብዙ የተጠራቀሙ ችግሮች እዛ ሀገር ውስጥ አሉ፣ መልስ ማግኘት የሚገባቸው። እነዚህ መልስ ማግኘት የሚችሉት ምርጫ ተደርጎ የሰከነ መንግስት ሲመጣ ይህንን debate ኦቹን፣ ምክንያቱም ብዙ ጥያቄዎች አሉ፣ የተራከመ ነው። እነዚህን ቀስ ብሎ ከህዝቡም ጋር በመወያየት፣ በፓርላማም በመወያየት፣ አመለካከቶችም አዳዲስ አመለካከቶችም የሚመጡ ከሆነ እነዛንም አስተናግዶ ለሀገሪቷ በመጀመሪያ ደረጃ ሰላምና መረጋጋትን ሊፈጥር የሚችል፣ ሁለት ቀጠናውን ችግር ላይ እንዳይጥል። ይሄ ትልቅ ሀገር ነው፣ ብዙ ህዝብ አለው፣ ብዙ መጥፎ ነገር የተሰራበት፣ ብዙ ቁጣ ያለበት፣ ብዙ ችግሮች የተወሳሰቡ ችግሮች ያለበት ቦታ ነው። እንደዚህ ዝም ብሎ እንደሌላ አይነት ሀገሮች situation ላይ አይደለንም ያለነው። 27 ዓመት ተቃጥሏል የዚህ ሀገር እድል። በ27 ዓመት ውስጥ መሰራት የሚገባው ነገር አልተሰራም። እንዳውም ተባብሶ እስከ መፍረስ ድረስ ደርሷል። ስለዚህ ማየት ያለብን አሁን ይሄ ምርጫው ብዙ ጉድለቶች ሊኖሩት ይችላሉ። ከሎጂስቲክ ጀምሮ ለምን ምርጫው ተፈለገ በሚለው ላይ ብዙ ሰዎች የተለያዩ ሀሳቦች ሊያመጡ ይችላሉ። እኔ ግን እንደ ትልቅ ነጥብ ማየው በመጀመሪያ ደረጃ አገሪቷ የሰላምና መረጋጋትን መንገድ ልትመራ የምትችለው ከዚህ ምርጫ በኋላ ይመስለኛል። ሰዎች ተነጋግሮ ተረጋግቶ ሊሄዱ የሚችሉበት። ምርጫው ቢዘገይ ራሱ ችግር ይመጣል። ብዙ ችግሮች ብቅ ሊሉ ይችላሉ። ስለዚህ ምርጫው ምንም አይደለም፣ እንደ transition እንደ cover ተደርጎ ቢወሰድ እኔ ችግር የለኝም እዛ ላይ። ምክንያቱም ብዙ ጊዜ እዛ ሀገር ሄዳለሁ፣ የማያቸው ችግሮች ቀላል ችግሮች አይደሉም እና ትንሽ ሰፋ ባለ መልኩ ቢታይ ይመረጣል ባይ ነኝ።
አቶ አበበስ ምን አስተያየት አለዎት በዚህ ላይ? እንግዲህ ቀደም ብዬ ለሁለቱም ያነሳሁት ነገር አለ።
እንግዲህ ምርጫው ዞሮ ዞሮ ኢትዮጵያ ውስጥ የሚታዩ ብዙ ችግሮች አሉ፣ እነሱን ይፈታል ተብሎ ነው። ከሁሉም በላይ በሀገሪቱ ሰላምና መረጋጋት እንዲመጣ ያግዛል። መንግስትም ከሽግግር ስያሜ የሽግግር መንግስት ነው ከሚለው ስያሜ ወጥቶ at least በህዝብ ተቀባይነት ምንም ይሁን ምን በህዝብ ተቀባይነት ያለው መንግስት ነው እና የተለያዩ ሂደቶችን ለማስጀመር ይረዳዋል ብለው ደግሞ የሚያስቡ ሰዎች አሉና የእርስዎ አቋም ምንድን ነው?
አመሰግናለሁ። እኔ ሁለቱ ወንድሞቼ ከሰጡት የተለየ ሀሳብ የለኝም። ግን በአጠቃላይ ይሄ ምርጫ ማየት ያለብን አገሪቷ ላለፈው 27 የኢህአዴግ አገዛዝ ዘመን የሄደችበትን ጉዞ ለመቀየር እንደ አዲስ የመጀመሪያ ምዕራፍ አድርጌ ነው የማየው። ምክንያቱም ስድስተኛ ምርጫ ነው የሚባለው። ያለፈው አምስት ምርጫዎች በኢትዮጵያ ውስጥ ምርጫ ህጋዊ ስልጣናቸውን ህጋዊ ለማድረግ ምርጫ የሚመስል ነገር በአንድ ፓርቲ የበላይነት ያለምንም ተቃዋሚ ፓርቲ ተሳትፎ ያለምንም ሚዲያ እና ነፃ ተቋማት አለመኖር ሲካሄድ የነበረ፣ ምዕራባውያን ሀገሮች ሳይቀሩ ውጤቱን እየተገረሙበት መንግስት እንዲኖር ብቻ ለማድረግ ከመፈለጋቸው የተነሳ እውቅና ሲሰጡት የኖረ ነገር ነው እንጂ ምርጫ የሚባል ነገር አሳች አልነበረም። ያንን ሁኔታ ለመቀየር ዛሬ በዚህ በሽግግር ወቅት ውስጥ የተከፈተው የፖለቲካ ምህዳር ላይ ተሳታፊ የሆኑ በቁጥርም በዛ ያሉ ፓርቲዎች የተሳተፉበት፣ ሚዲያም ደግሞ በአንጻራዊነት እስካሁን ድረስ ታይቶ በማይታወቅ እድል በተከፈተበት፣ ፖለቲካ ፓርቲዎችም ደግሞ እድል አግኝተው በፕሮግራማቸው በደንብ ለማስተዋወቅ በቻሉበት ሁኔታ እየተደረገ ያለ መሆኑ ህዝብ ይሉኝታ የሰጠው መንግስት ባለቤት ለመሆን የመጀመሪያ እድል አድርጌ ነው የምቆጥረው። በዛ አኳያ ነው የማየው። ሌላው ቅድም አንተ ያነሳኸው የተቃዋሚ ፖለቲካ ፓርቲ መሪዎች እስር ቤት እያሉ የሚል ነገር ጠቆም አድርገህ ነበር። እኔ እስከሚገባኝ ድረስ በአሁኑ ሰዓት ላይ በፖለቲካ እምነቱ ምክንያት የታሰረ ፖለቲካ አመራር እዛች ሀገር ውስጥ መኖሩን በፕሮፓጋንዳ ደረጃ ይሄንን መንግስት ለመቃወም ከሚፈልጉ ኃይሎች ነው እንጂ እኔ እስከሚገባኝና ምስክርነትን መስጠት እስከምችል ድረስ በፖለቲካ እምነቱ ምክንያት እስር ቤት የገባ አንድም ሰው አለ ብዬ አላምንም። የታሰሩ ሰዎች ደግሞ ስናቃቸው ከዚህ በፊትም በምርጫ ሂደት ውስጥ ያልነበሩ በአክቲቪስትነት ደረጃ የነበሩ ሰዎች ናቸው። ምናልባት አቶ በቀለ ገርባ ብቻ ይሆናል ፓርቲ ውስጥ ተደራጅቶ ሲንቀሳቀስ የነበረው። አቶ በቀለም ቢሆን የተከሰሰበት ክስ በፖለቲካ ፓርቲ እምነቱ ምክንያት አለመሆኑን የፓርቲው በይፋ እንቅስቃሴ ውስጥ መኖሩ አመልካች ነው። ራሳቸው በፈጸሙት እና በተጠረጠሩበት።
አቶ አበበ፣ ለምሳሌ አቶ እስክንድር ነጋ የባልደራስ ሊቀመንበር፣ እንዲሁም አቶ ጀዋር መሐመድ በኋላ ላይ ኦፌኮን ተቀላቅለዋል። ሌሎችም የኦፌኮ አመራሮች አሉ እስር ላይ የሚገኙና አክቲቪስት ብሎ መጥራት ይቻላል። Already የፖለቲካ ድርጅት አመራሮች ሆነዋል። የሚታወቁትም የታሰሩትም ከዛ በኋላ ነው።
እኔ ጀዋርን የማየው የራሱን የፖለቲካ activism ለማራመድ ወደ አንድ ፖለቲካ ድርጅት የተጠጋ መሆኑ ነው። እንደዛ ሆኗል። ፖለቲካ personality አለው ማለት ይቻላል። ፖለቲካ ፓርቲ አባል ነው። ግን እሱ የታሰረበት ምክንያት ኦፌኮ ውስጥ ለምን ገባህ፣ ለምን ኦፌኮ የሚያራምደውን የፖለቲካ ፕሮግራም ለማራመድ ወሰንክ በሚል ሳይሆን በሀጫሉ ሁንዴሳ ግድያ ተከትሎ በኦሮሚያ ውስጥ ለመቀስቀስ ተሞክሮ በነበረው አመፅ ተጠርጥሮ ነው የተከሰሰው። እስክንድርም ቢሆን ከዛ ጋር በተያያዘ ሁኔታ ነው ተጠርጥሮ የተከሰሰው። እስክንድርም ቢሆን በጋዜጠኝነት ሚና ውስጥ ነው ነበረው ለረዥም ጊዜ። አሁን መጨረሻ ላይ አቋቁሞታል የተባለው ባልደራስ የሚባለው ፓርቲም ከጅምሩ ጀምሮ በፖለቲካ ፓርቲነት ደረጃ ያልነበረ ነው። እንደ ህዝባዊ እንቅስቃሴ አይነት ለመፍጠር ነበር የተሞከረው። ያም አንድን ከተማ ብቻ የሚመለከት ነው። እሱም ቢሆን የታሰረው ባልደራስ ጋር በተገናኘ እና ባልደራስ መሪ በመሆኑ ሳይሆን እንደ ግለሰብ በባልደራስ ስም ህዝብን ለአመፅ በማነሳሳቱ ሂደት ውስጥ ተሳትፏል በሚል ነው። ያ ወንጀል ትክክል ነው አይደለም የፍርድ ቤት ጉዳይ ነው። ፍርድ ቤት የሚያጣራውና ውሳኔ ይሰጣል። ግን የተከሰሱበት ጉዳይ ግን የፖለቲካ እምነታቸውን በማራመዳቸው ምክንያት አለመሆኑ ሊታወቅ ይገባል ማለት ነው።
ጥሩ፣ ወደ አቶ አበራ ልምጣና አቶ አበራ እንግዲህ ቀደም ብለው አንደኛው በዚህ የምርጫ አስፈላጊነቱ በተደጋጋሚ የሚጠቀሰው ከ legitimacy መንግስትን ተቀባይነት እንዲያገኝ ከማድረግ አንጻር ነው። ማንም ይሁን ማን የሚመረጠው መንግስት በተወሰነ ቁጥርም ቢሆን መመረጡ ተቀባይነቱን ያረጋግጥለታል ይባላል። እና ግን ካሁኑ አንዳንድ ሀገሮች ለምሳሌ ምዕራባውያን ምርጫው ተቀባይነት የለውም፣ የምርጫ ሂደት መስፈርቶችን አያሟላም በሚል ትችቶችን እያቀረቡ ነው። ለምሳሌ አሜሪካ መንግስት ማለትም የአሜሪካ ሴናተሮች በቅርቡ አንድ ሁለት ሶስት ያህል ሴናተሮች በማህበራዊ ሚዲያ ይህን አስተያየታቸውን ሲሰጡ ነበረ። የአውሮፓ ህብረትም ምርጫው የዓለም አቀፍ ምርጫ መስፈርቶችን አያሟላም ብሎ ራሱን አግልሎ ነበር ከመታዘብ። አሁን እንደገና ታዘባለሁ እንዳለ እየተነገረ ነው። በይፋ የተገለጸ ነገር ባይኖርም በመንግስት ደረጃ ግን ተገልጿል። እና ገና ካሁኑ ምዕራባውያን ምርጫው ተቀባይነት የለውም የሚል አቋም የያዙ ይመስላል። እና በዚህ ሁኔታ ውስጥ እንደው ምርጫ መካሄዱ ለመንግስት በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ያስገኝለታል ይላሉ? እንዴት ነው የሚታየው?
አይ እኔ በበኩሌ በእውነት እኛ እኮ ኢትዮጵያውያን ስለ ራሳችንና ስለ ሀገራችን ነው የሚጨነቀው ከሁሉ። አውሮፓ ተቀበለ አልተቀበለ፣ አሜሪካ ተቀበለ አልተቀበለ፣ የኢትዮጵያ ሕዝብ ይቀበለዋል አይቀበለው ምኑ መሰረታዊ ጥያቄ ነው እንጂ እኛ ህይወታችንን ለመምራት የእነሱን ፈቃድ አያስፈልገንም። በምንም ምክንያት ኢትዮጵያ እንደውም እኔ በአሁኑ ጊዜ የምፈራው ነገር ቢኖር ጫናው እጅግ በጣም ከመብዛቱ የተነሳ ከየአቅጣጫው በኢትዮጵያ ላይ የተቀነባበረ ሴራ የሚመስል ጫና እየተደረገ ነው በኢትዮጵያ ላይ። ኢትዮጵያ እኮ ከማንም በፊት የነበረች ሀገር፣ ለብሔራዊ ነፃነቷ ደግሞ በጣም ቀናኢ የሆነች ሀገር ነች። ማንም ሀገር ከማንም መንግስት ብሔራዊ ጥቅሟን በሚመለከት ትዕዛዝ ተቀብላ አታውቅም። ይሄ ጉዳይ የኢትዮጵያውያን ጉዳይ ብቻ ነው። እነሱ ቢቀበሉት መልካም፣ ካልተቀበሉት ደግሞ እኛ በጀመርነው መንገድ እንቀጥላለን። እኔ እስከማምነው ድረስ ኢትዮጵያ አቋሟ ከጸናች ሳይወዱ ምዕራባውያን የኢትዮጵያን አቋም ይቀበላሉ፣ ወደውም አይደለም። ወሳኟ ኢትዮጵያ ነች፣ እነሱ አይደሉም። በዚህ ጉዳይ ላይ ይሄ የተለመደ ማስፈራሪያ ሸብረክ የሚሉ እንዲሁ ምንድነው የሚባለው የእምቧይ ካብ አይነት ሁኔታ ላይ የሚገኙ ሀገሮችና መንግስታት ላይ የሚደረግ ጫና ነው። ለኢትዮጵያ የሚሰራ መስሎ
ምናልባት ያው ኢትዮጵያ እንግዲህ የዓለም አቀፉ ማህበረሰብ አባል ነች፣ አካል ነች እና ዞሮ ዞሮ ከእርዳታም ከገንዘብ ድጋፍ ከዚህ ጋር የተያያዙ ያው ግንኙነቶች አሏት እና ምናልባት ይሄ ምርጫው ከዓለም አቀፉ ማህበረሰብ የምታገኘውን እርዳታ ወይም ድጋፍ በዛ ላይ ተጽዕኖ አያመጣም?
ያመጣል እንጂ በደንብ ያመጣል። ግን እኔ በመሰረቱ እዛም ላይ እኮ ነው ነገሩ እኮ። እነሱ እኮ በሆዳችን ሊገዙን እየሞከሩ ነው። ከዚህ እንላቀቅ እንጂ እንላቀቅ። ይሄ እኮ ለእኛ የሞት ሽረት ጉዳይ አይደለም። ከውጭ የሚመጣው እርዳታ በሚመጣበት መንገድ እኛ በምንፈልገው መንገድ ካልሆነ ብሔራዊ ነፃነታችንን የሚያስገፍፈን አይነት እርዳታ ከሆነ ከብሔራዊ ነፃነታችን የሚበልጥብን ምንም ነገር የለም። ያለ ውጭ እርዳታ እኮ ኖረናል። ዛሬም ቢሆን የውጭ እርዳታ መጥቶ የለወጠው ነገር እዚህ ግባ የሚባል ነገር አይደለም። እና አሁንም ቢሆን ለምሳሌ በሰብአዊ እርዳታ ተብሎ ከሚመጣው በሚታደለው በኢትዮጵያ ውስጥ እንደምንሰማው አብዛኛው እስከ 70% የሚደርሰው በኢትዮጵያ መንግስት በጀት የሚሸፈን ነው። እንግዲህ ቀበቷችንን ጠበቅ አድርገን ወደፊት መቀጠል ነው አስፈላጊ ከሆነ እንጂ እኔ በምንም ምክንያት ኢትዮጵያ ለምዕራባውያንም ሆነ ለማንም ሌላ የውጭ መንግስት ብሔራዊ ጥቅሟን አሳልፋ ስትሰጥና ለእነሱ ታዛዥ ስትሆን አይታየኝም። ደግሞ በዚህ ከተጀመረ ማለቂያ የለውም። ኢትዮጵያ እስካሁንም ታፍራና ተከብራ የኖረችው ብሔራዊ ነፃነቷ በሚመጣ መንገድ የማታመነታ አገር በመሆኗ ነው። ባለፉት ዘመናት ትላልቆቹ መንግስታት ኢትዮጵያ ተቋቁማለች። አሁንም መቋቋም ትችላለች የሚል እምነት አለ። ችግር አይኖርም እያልኩ አይደለም፣ ግን ለነጻነት ሲባል የሚከፈል ፍቅር ነው የሚሆነው።
አቶ መሐመድስ አሁን እንዳልኩት ነው እንግዲህ እንደዚሁ የአሜሪካ ሴናተሮች ደብዳቤ ኢሜሎችን ጽፈዋል። ይሄ ተቀባይነት የሌለው ምርጫ ነው ይላሉ። አውሮፓውያንም ያንን ለማሳየት እየሞከሩ ነው። በተለይ ሰላምና መረጋጋት በሌለበት ሁኔታ የሚካሄደው ምርጫ የአንድን መሪ ተቀባይነት ከማረጋገጥ ወይም የእሱን አምባገነንነት ከማረጋገጥ ውጭ ሌላ ምንም የሚፈይደው ነገር የለም እያሉ ገና ካሁኑ እያጣጣሉት ነው። እና ምርጫውስ ቢካሄድ በዓለም አቀፉ ማህበረሰብ ዘንድ የሚፈለገውን ድጋፍ ወይም ተቀባይነት ማግኘት ይቻላል ይላሉ። እንዴት ነው እርስዎ የሚያዩት?
በመጀመሪያ ደረጃ እነሱ ምርጫን እንዴት ነው የሚመለከቱት የሚለው ላይ ነው መመለስ ያለብን። ትልቁ የነሱ የፖሊሲ አውጪ የነበረው በኋላ 102 እድሜው በ2003 ያረፈው ከነን በ1947 Foreign Policy ላይ በጻፈው document በኋላ ፕሮፌሰር ናዮም ቾምስኪ Power and Ideology ብሎ መጽሐፉን ላይ እንዳወጣው እንደዚህ ብሎ ያስቀምጣል። እኛ የዓለም 6.3 population ነው፣ ግን የዓለምን ሀብት 50% እንበላለን ነው። ስለዚህ ለኛ ምርጫ human right ለጥቅማችን የምንጠቀመው ነው እንጂ ይሄ gap በእኛና በእነሱ መካከል ያለውን gap እኛ ልናጠበው አንፈልግም፣ ለማስፋት ነው የምንፈልገው ይላል መጽሐፉ። ይሄ ነው ፊት ለፊቴ ነው ያለው Power and Ideology ናኦም ቾምስኪ። ማንም ኢትዮጵያዊ የአሜሪካን foreign policy ለማወቅ ከፈለገ ይህንን መጽሐፍ ማንበብ አለበት። አሜሪካኖቹ በ27 ዓመት ውስጥ አምስትን ምርጫ endorse አደረጉ። የመጨረሻው ምርጫ ሱዘን ራይስ ራሷ እየሳቀች ለፕሬስ ስትናገር 100% አሸነፉ አለችና ከት ብላ ሳቀች። የነሱ አመለካከት ይሄ ጥገኛ ሀገር ነው፣ የምግብ እርዳታ የምንሰጠው እኛ ነን፣ budgetary support የምንሰጠው እኛ ነን። ስለዚህ አሽከራችን ማፈንገጥ የለበትም፣ እኛ የምንለውን ነገር መቀበል አለበት ነው የነሱ ጥያቄ። ብዙ ሌላ ምርጫዎች ተካሂደዋል። ሌላ ቦታ አጠገባችን እኮ ጅቡቲ ምርጫ አካሂዳለች ለአምስተኛ ጊዜ፣ ለብቻው ሮጦ ለብቻው ያሸነፈ፣ ምንም አይነት ጋዜጣ ወላ ለሞንድ ምናምን የጻፉት ነገር የለም። የቻዱ ሰውዬ የሞተው ስድስተኛውን ምርጫ አሸንፎ ነው በጦርነት የሞተው ኢድሪስ ደቤ። ስለሱ የተጻፈ ነገር የለም ብዙ። ስለዚህ አሜሪካኖች በዚህ በኢትዮጵያ ምርጫ ላይ ችግር ካላቸው ጠጠርም ታክል national independence ን የሚፈልግ force አለ ማለት ነው ኢትዮጵያ ውስጥ። ያንን ለመቃወም ያንን ለማዳከም ነው። እነሱ ለትግራይ ህዝብም ቆሞም አይደለም። ያለውን ችግር የቤት ውስጥ ያለውን ችግር ተጠቅመህ በዛ መሰረት ድልድይ አድርገህ መሸጋገር ነው።
ለምን ኢትዮጵያ ላይ ቅድም እንደተባለው ነው እንግዲህ አቶ መሐመድ እንዳሉት አሁን ጅቡቲም አካሂደዋል፣ ቻድም አካሂደዋል። በተለያዩ አካባቢዎች 4-5 ጊዜ ምርጫዎችን እያካሄዱ እንግዲህ ያው ምርጫዎቹ ምንም ይሁን ምን እነሱን የመቀበል ነገር ይታያል። ግን በአውሮፓ በአሜሪካ በኩል ኢትዮጵያ ላይ ሲመጣ ሌላ አዲስ መስፈርት ወይም double standard የሚሉትን ሌላ ተጨማሪ መመዘኛ ያመጡ አሉ እና ከአሁኑ ገና ምርጫው ሳይካሄድ ነው ውድቅ እያደረጉ ያሉት።
ምክንያቱም
ኢትዮጵያ ላይ ትኩረት ያደረጉት
ጥሩ ትላንትና የራሳቸው አሽከር ነበራቸው። ይሄ life support machine እየሰጡት አናሳ የሆነ ያንን ሀገር የተቆጣጠረ ለነሱ አሽከር የሆነ በፈለጉበት ቦታ የሚልኩት አገሪቷን ለ27 ዓመት ይመራ ነበር። ለነሱ በጣም ቀላል ነው። በፊሽካ በቴሌፎን እየደወልክ እያዘዝክ እዛ ሂድ እዛ ግባ፣ አገሪቷንም ህልውናዋን አዋርዳ የኖረች ሀገር ነው። አሁን ይሄ በዚህ አመጽ በኋላ ይሄ transition በለው ይሄ ሽግግር በለው ብዙ ጥያቄዎቹን አምጥቷል። እንደዛ አይነት ስርዓት እዛ ሀገር ውስጥ ማስቀመጥ አይቻልም። እየጨፈጨፈ ብቻውን ብቻ በአንድ ላይ እነሱ ጋር የሚገናኝ። ስለዚህ የነሱ Eurocentric ከዛም አልፎ ተርፎ በዘረኝነት ላይ የተመሰረተ ትምክህታቸው አይ እኛ በዚህ መንገድ ነው መሄድ የምንፈልገው። አንድ እዚህ ላይ ላስቀምጥልህ እፈልጋለሁ። በመጀመሪያ ደረጃ አንድ ልዑላዊ የሆነ ሀገር ምርጫውን የሚያዘጋጀውና የሚያደራጀው በራሱ ገንዘብ ነው። ራሱ ከራሱ ከህዝቡ ወሰደው tax ነው። ኢትዮጵያ ውስጥ እስካሁን ድረስ ሲካሄዱ የነበሩት ምርጫዎች donor ኦች በሚሰጡት ነው። እንዴት ነው የሚካሄደው ለሚለው ላስቀምጥልህ። Donor ኦች ይሄ የምዕራቡ አምባሳደሮች አዲስ አበባ ያሉ፣ አለቃቸውም የአሜሪካን አምባሳደር ቁጭ Committee of Ambassadors የሚባሉ አሉ። እነዚህ Committee of Ambassadors ናቸው ከረጆውንም መኪናውንም ምኑንም ምናምን የሚገዙ። ይሄን የሚያደርጉበት በሶስት ነው። አንደኛ ለራሳቸው ኢኮኖሚ ላንድ ሮቨር 200፣ 300፣ 400 ሲያመጣ ከዛችሁ ከሚሰጥህ እርዳታ ቀንሶ ለላንድ ሮቨር ለመስጠት ነው። It's business። አልፎ ተርፎ የሚወጣውንም ምርጫውንም result ኡንም ያውቁ ነበረ። አሁን ግን መቆጣጠር አልቻሉም። Situation ከእጃቸው ወጣ። የህዝቡ አመለካከት ሌላ አይነት develop አደረገ። ስለዚህ ለምን እንደኛ እንደሌላ አሽከሮቻችን አይቀጥሉም በሚል እዛ ሀገር ውስጥ ያሉትን ቁስል ይነካካሉ። ግን ቅድም አበራ እንዳለው ዋነኛ ባለጉዳዩ ኢትዮጵያዊ በየትኛው መንገድ መሄድ እንደሚፈልግ ማወቅ ያለበት እሱ ነው።
ታዲያ እንደሱ ከሆነ ለምንድን ነው የዓለም አቀፍ ታዛቢዎችን፣ የአውሮፓ ህብረትን፣ የአሜሪካ መንግስት፣ የአፍሪካ ህብረት፣ ሌሎች የውጭ ሀገር ታዛቢዎችን የምንጋብዘው? ዞሮ ዞሮ እነሱ የሚፈለጉት ዓለም አቀፍ legitimacy ወይም ተቀባይነት እንዲያገኝ ከሆነ ለምንድን ነው እነዚህ ኃይሎች ወደ ኢትዮጵያ እንዲገቡ ግብዣ የሚቀርብላቸው? ለምን በሙሉ ራሳችን አንችልም?
ድክመት ነው፣ ድክመት ነው፣ ድክመት ነው። በመጀመሪያ ድክመት ነው። እኛ transition ላይ ያለን ድክመት ነው። ልክ እንደ አላለም ምጥ የያዛት ሴት ምናምን ምናምን በመጨረሻ ላይ ዶክተሮች እንደመጥራት ማለት ነው። ግን ዶክተሮቹ አንመጣም ካሉ ምንድነው የምታደርገው አንተ? ጥያቄው ምንድነው? ይሄ የሚያደርጉት ነገር ኢትዮጵያ ላይ የሚያደርጉት ነገር አንድ የሚሳሳቱት ትልቅ ነገር ምንድነው? ማንኛውም የ30 ዓመት ከ25 እስከ 30 ዓመት በላይ የሆነ ኢትዮጵያዊ አይኑን እንዲከፍት፣ ጭንቅላቱን እንዲከፍት፣ ይሄ ጭነት ራሱ ህዝቡን in reverse አሃ ለካ እነዚህ ሰዎች ሊቆጣጠሩ ነው የሚፈልጉት። ትላንትና ወያኔ ይሄን ሁሉ ሲያደርግ አንድ ቀን ተናግሮ አያውቁም። ዛሬ ግን እኛ ወያኔን ካባረርን በኋላና ይሄ ሁኔታ ስለተፈጠረ ወያኔን መልሶ ማምጣት ነው የሚፈልጉት። ትልቅ mistake እያደረጉ ነው። ለኢትዮጵያ ህዝብ ግን መንገድ እየከፈቱለት ነው። ማስተማሪያ መንገድ፣ የራስህን ልዑላዊ መብትህን ቀደም አበራ እንዳለው መቀነትህን ዘግተህ በደንብ እንትን ብለህ አንድ ቀን አንድ ጊዜ በቀን በልተህ ቁም የሚለውን አመለካከት ራሳቸው ነው እያስተላለፉ ያሉት። የነሱ ግምት ኢትዮጵያ ደካማ ነች፣ ኢትዮጵያ መንግስት ሁሉ ነገር ይቀበላል የሚል ነው። In reality ግን 110 ሚሊዮን ሰው ነው የሚኖረው። ለሁሉ ነገር ደግሞ ትልቁ ሰው ነው። ስለዚህ እኔ ብዙውን ጊዜ የነሱን አመለካከት፣ እነሱ በእኛ ላይ የሚፈልጉትን አመለካከት ቦታ አልሰጠውም። በፊት አሽከር ነበራቸው። አሁን prospect ኣቸው አሽከር አይኖረንም። ስለዚህ የሚመጣውን ነገር ይሄ ኢትዮጵያ የምትራመድበትን መንገድ ጫማዋ ላይ ጠጠር አስቀምጦ ማሰናከል ነው የሚሉት። ለማሰናከል ኢትዮጵያ ላይ ብቻ እኮ አይደለም፣ ብዙ ቦታ እንትን አድርጓል። ቺሊ ላይ አየንዴን ገልብጠዋል። ሌሎች ቦታ ኢራን ላይ democratically የተመረጠ ጠቅላይ ሚኒስትር ሙሰደቅን ራሳቸው በመረጃቸው ገልብጦ እንትን ብለዋል። እነሱ ምርጫውን የሚጠቀሙት ጥቅማቸውን እስካስካሄደ ድረስ ነው። ውጭ ከሆነ ይቃወማሉ። ይሄ የፖሊሲያቸው ነው። ስለዚህ መጥቶ ከረሜላ አይሰጥህ አንተ ተቃውሞ። ብዙ ሀገሮች እኮ የሚጋጩ አሉ በዚህ ምክንያት neo colonial state እነዚህ የእነሱን አሽከርነት የሚቀበሉ። ምክንያቱም እዚህ ላይ በደንብ ማወቅ ያለብን ምንድነው፣ ከዚህ በፊትም ተናግሬያለሁ። ኢትዮጵያ ትልቅ ሀገር ነች። እየተደራጀች ቀስ እያለች መራመድ ከጀመረች ይሄ ነገር boomerang ያደርጋል፣ ሌሎቹንም ያስተምርብናል። It is a very bad apple ነው፣ መጥፎ ነው። ስለዚህ በእንጭጩ እንቅጨው የሚል አመለካከት አላቸው። ኢትዮጵያኖች ማወቅ ያለባቸው ግን በራሳቸው መካከል ያለውን contradiction ማጥበብ መቻል አለባቸው። ሁሉን በትንሹም በድስቱም በሳህኑም ምናምን የምንጋጭ ከሆነ አዎ ሞኞች ነን፣ እነሱ ጣልቃ እንዲገቡ እናደርጋለን። ግን ችግሮቻችንን እኛ በረድፍ አስቀምጠን የቱ ነው ሊያጋጨን የሚችለው፣ የቱ ያስማማን የሚለውን በደንብ ከተወያየን ከዚህ ምርጫ በኋላ እኮ ሰው መወያየቱ አይደለም፣ ምርጫ ገነት አያስገባንም እኮ። ድህነታችን እንዳለ አለ፣ ሰው እንዳለ አለ። ግን ምርጫው bridge ሊሆንና ሰው እንዲነጋገር ቅድም የጠቀስካቸው ከምርጫ በፊት መሆን አለባቸው የሚሉት የምትለውን ነገር ሁሉ አሁን መምጣት ይችላሉ። እንዴት ነው የሀገር reorganized መሆን ያለበት? ወደፊት እንዴት ነው የምንሆነው? እርምጃችን ምን ይመስላል? አመለካከቶች እንዴት develop ያደርጋል የሚለውን ከምርጫ በኋላ እናየዋለን፣ ብቅ ይላል። ስለዚህ ብዙ እነሱ የሚጽፉት በየትዊተሩ እዛ ላይ ብዙ ባናወራ እኛ ማውራት ያለብን ስለ ራሳችን መሆን አለብን።
ጥሩ። አቶ አበበ፣ እንግዲህ ሁለት እርስ በርስ የሚጣረሱ ነገሮች አሉ። በአንድ በኩል ራሳችን ችለን እንቁም፣ ያው የራሳችን ጉዳይ ራሳችን ነው መፍታት ያለብን፣ የምዕራባውያን blessing ወይም ባርኮት አንፈልግም የሚል አመለካከት አለ። በሌላ በኩል ደግሞ ምርጫ በተካሄደ ቁጥር የነሱን ቡራኬ ካላገኘን ምርጫ እንዳካሄድንም አናስበውም። የአውሮፓ ህብረት መጋበዝ አለበት፣ የአሜሪካ መንግስት መምጣት አለበት፣ ወይም ደግሞ ሌሎች የአውሮፓ ማነው የአፍሪካ ህብረት ተወካዮች መምጣት አለባቸው። እንደዚህ አይነት እርስ በርስ የሚጣረሱ ነገሮች በግልጽ ይታያሉ። እና እነዚህ በተለይ ደግሞ ምርጫውን ከመታዘባቸው በፊት አስቀድመው አቋም የያዙ አገሮች አሉ፣ like አሁን የአሜሪካ እና የአውሮፓ ህብረትን በተወሰነ ደረጃ። ስለዚህ እንዴት ነው ከዚህ ተቃርኖ የምንወጣው? ወይ ምርጫውን በራስ ማካሄድ ነው፣ ካልሆነም ደግሞ እነሱ በሚፈልጉት ደረጃ ማካሄድ ነው የሚሉ ነገሮች ይነሳሉ። እንዴት ያዩታል እርስዎ?
Well, እኔ ትንሽ ነገር ብቻ በዚህ ጉዳይ ላይ ለማለት፣ ከቀዝቃዛው ጦርነት የዓለም ጦርነት ፍጻሜ በኋላ ምዕራባውያን አንድ የ foreign policy ያቸውን በተለይ ደግሞ በታዳጊ ሀገሮች ላይ ያላቸውን ጥቅም የበላይነት ለማስጠበቅ ያስቀመጡት condition ኦች አሉ። ይሄ ምርጫ፣ ዲሞክራሲ እና ሰብአዊ መብት የሚሉት። እነዚህ ነገሮች ግን አንደኛ በራሳቸው አገር ጭምር የማያከብሩት ናቸው። ሁለተኛ ደግሞ በሌሎች አገሮችም ደግሞ consistent ሆነው ይሄ ነገር ካልተከበረ በስተቀር ብለው ያንን መከበሩን የሚያረጋግጡበት ነገር እንደሌለ በተግባር አይተናል። ቅድም እንደተባለው 27 ዓመት ሙሉ እውቅና ሲሰጡት የነበረው ምርጫ በምርጫነት እንኳን አማራጭ ሀሳቦችን አማራጭ ፓርቲዎችን ያላስተናገደ ነበር። በዲሞክራሲያዊነቱ ዲሞክራሲ የሚባል ነገር በፍጹም ያልነበረው ነው። አንድም ነፃ የሆነ ገለልተኛ የሆነ ዲሞክራሲ ተቋም ባልነበረበት የተካሄደ ነው። ሰብአዊ መብት የሚባለው ነገር ደግሞ ሰዎች በገዛ ሀገራቸው ውስጥ በፋሽስት ጣሊያን አገዛዝ ወይ ደግሞ በሌሎች colonist ኦች ውስጥ በኃይል የሚገዙ አገሮች በሚፈጸሙባቸው ጥቃት ደረጃ አዋርደው ሰዎች እየተጨፈጨፉ፣ እየተረገጡ፣ እየታሰሩ፣ ከሀገር እየተባረሩ የተገዛንበት ሁኔታ ነበር። በዛ ጉዳይ ስትመለከት ሰብአዊ መብቱም ዲሞክራሲው ምርጫው የተባለውም በጣም fake የነበረ ነው። እንደ ይሄት ምዕራባውያን አሜሪካኖችም ሆኑ አውሮፓኖች የሚሰጡትን ለታዳጊ ሀገር የሚሰጡትን እርዳታ ከሱ ጋር እናቆራኛለን ብለው ምን አይነት ቀውስ ሲፈጥሩብን እንደነበረ እናውቃለን። አሁን እኛ የውጭ ታዛቢዎችን እንድንፈልግ የሚያደርገን ነገር በዛ የዘመናት የ20 30 ዓመት ፕሮፓጋንዳ የበላይነትና ከገንዘብ ጋር እየተሰጠ በተቀመጠው ከገንዘብ ጋር አገናኝተው ለማስፈራራት ይቀመጥ በነበረው more influenced ሆነናል ይመስለኛል። Influenced ሆነን የዛ victim ሆነናል፣ የዛ ሰለባ ሆነናል። በዛ ምክንያት የነሱን blessing በማግኘት የነሱን እውቅና በማግኘት ከነሱ የሚመጣውን ገንዘብ እናስገኛለን ወይም ደግሞ ግንኙነታችንን ጤናማ አድርገን እንቀጥላለን የሚል እምነት ሳናቅ በላያችን ላይ የፈጠሩ ይመስለኛል። አሁን ከዚህ ለመውጣት ጥሩ አጋጣሚ ያገኘን ይመስለኛል። አሜሪካኖችም ሆኑ ምዕራባውያኖች በውጭ ፖሊሲ ላይ ያላቸው አመለካከት በ20ኛው ክፍለ ዘመን ከነበረው የተቀየረ አይመስለኝም። ዛሬ information technology አድጎ ያደጉና ያላደጉ አገሮች መካከል የነበረውን የእውቀት ክፍተት ሙሉ በሙሉ እንዳስወገድና እነሱ አላደገም በሚባልበት የዓለም ጫፍ ያለ ሀገር ራሱ ስለነሱ value ዎች፣ እነሱ የኛ value እሴቶች ናቸው ስለሚሏቸው ዲሞክራሲ፣ ስለ መልካም አስተዳደር፣ ስለ ነፃነት ከነሱ እኩል ያወቀ ግንዛቤ ያዳበረ መሆኑን የተረዱት አይመስለኝም። ያንን ስላልተረዱ ፖሊሲያቸውንም ይዞ ቆሞ የቀረው በጥንቱ ነው። አሁን ህዝቡ ግን እያለ ያለው ምንድነው? በዚህ በ21ኛው ክፍለ ዘመን የተፈጠረው በዚህ በ information technology እውቀት የዳበረ ከነሱ እኩል የሆነ እውቀት ላይ የመጣ ኃይል ግን እናንተ ብትኖሩም ባትኖሩም የገዛ የአገሬን ጉዳይ የምወስነው እኔ ነኝ፣ ይሄ የራሴን ህይወት የራሴን እድል የምወስነው እኔ ነኝ እያለ ነው ያለው። በተለያየ ዓለም አካባቢ ይሄ ድምጽ እየተሰማ ነው ያለው። በሀገራችንም ይሄንን ድምጽ አጉልተን በመናገር የእነዚህን ጣልቃ ገብነት ደረጃውን ማስቀመጥ ነበር። ገንዘባችሁ ነው፣ ቅድም ጋሽ አበራ እንዳለ ገንዘባችሁን ከሆነ ይዛችሁ ጥግ ቁሙ። በገንዘባችሁ ምክንያት እኛ ላይ ጥቅማችሁን የምታራምዱበት፣ ሉዓላዊነታችንን የምትፈታተኑበት፣ ክብራችንን የምታዋርዱበት እድል አብቅቷል። ከለውጡ ጋር 2010 ኢትዮጵያ አቆጣጠር ከመጣው ለውጥ ጋር የቀረ ጉዳይ ነው። ከዛ ውስጥ ወጥተናል ሊባሉ ይገባል። I think አሁን ስልጣን ላይ አስተዳደርም ያንን እያደረገ መሆኑን በርካታ ፍንጮችን እያየን ስለሆነ ይሄ በእኛ ሀገር እጅግ የሚያሳስበን ችግር ይሆናል ብዬ አላስብም።
ጥሩ። አቶ አበራ ለምንድን ነው ኢትዮጵያ ላይ ትኩረት ያደረጉት? አቶ አበራ አዎ፣ okay፣ ይቀጥሉሽ።
የለም፣ እኔ እንደው አንዲት ተጨማሪ እንትን ነው፣ ለወደፊት ስንወያይ የምንጠቀምበት ነገር ነው። በትላንትናው ዕለት የ National Democratic Institute እና የ International Republican Institute በጋራ የኢትዮጵያን ምርጫ አስመልክቶ ሰፊ ምርምርና ጥናት አካሂደው ውጤቱን ይፋ አድርገዋል። እዚህ ያወጡት መግለጫ ላይ ሰፊ ነው የሚለው ምንድን ነው? እንደው በጥቂት አረፍተ ነገሮች ባስቀምጠው በኢትዮጵያ ውስጥ ባለፉት ዓመታት ከነበረው አፈና ተላቆ ወደ ዴሞክራሲያዊ ጉዞ፣ ወደ ዴሞክራሲያዊ መንገድ ለመሄድ ትልቅ እርምጃ እየተደረገ ነው። ይሁንና በተጀመረው ለውጥ ምክንያት ጭምር በሀገር ውስጥ በአሁኑ ሰዓት ከባድ ችግር ተፈጥሯል። ይህንን ችግር ለመቋቋም የሚደረገው ጥረት ሌሎች ተጨማሪ ችግሮችንና ቀውሶችን ፈጥሯል። ያም ሆኖ ይላል በኢትዮጵያ ውስጥ በአሁኑ ሰዓት ምርጫ ለማድረግ የሚደረገው ዝግጅት ከሌላው ነገሮች ሁሉ ጋር አብሮ በሚታይበት ጊዜ ሊቀጥል የሚገባውና በር ከፋች የሆነ ለወደፊት በዘላቂነት ጠንካራ ዲሞክራሲያዊ መንግስት ኢትዮጵያ ውስጥ ለማቋቋም እንደ መጀመሪያ እርምጃ ተደርጎ ሊታይ ይገባዋል። የጎደሉት ነገሮች አንደኛ፣ ሁለተኛ፣ ሶስተኛ እንደዚህ አይነት ነገሮች ናቸው። እነዚህን ለማስተካከል አሁንም ቢሆን የዘገየ አይደለም ጊዜው የሚል ትላንት የወጣ መግለጫ ነው። የሁለቱ ፓርቲዎች የጋራ የጥናት ኮሚቴዎች ቁጭ ብለው ከወር በላይ ስለ ኢትዮጵያ ምርጫ ሁኔታ ጥናት ካደረጉ በኋላ ያወጡት። ይቅርታ፣ ይሄን እንደ information ነው። እንግዲህ ምናልባት በእነሱም በኩል በአሁኑ ሰዓት ኮንግሬሱ የሚያወራው እና የእነሱ think tank ኦች የሚያወሩት የተለያየ ነው። እርግጥ እንግዲህ ይሄ ጥናት እየተካሄደ እያለ ይህን ጥናት አያውቅም ነበር የአሜሪካ ኮንግሬስ ለማለት ያስቸግረኛል። በሌላ በኩል ግን ይሄ መደምደሚያና ከዚህ ጥቂት ቀናት በፊት ደግሞ ከኮንግሬስ የወጣው፣ በተለይም ደግሞ እዚሁ በትናንትናው ዕለት ከ State Department የወጣው ጨርሶ አብሮ የሚሄድ ነገር አይደለም። እንደዚህ አይነት አለመጣጣምም በእነሱም በኩል አለ ለማለት ፈልጌ ነው። እና ይቅርታ ወደ ሌላው
አይ በዚሁ በተለይ የአውሮፓ ህብረት ምርጫ መታዘብ ጋር በተያያዘ፣ በዲሞክራሲ ግንባታ ላይ ጋር በተያያዘ ስሙ ደጋግሞ ይነሳል። I think ከአፍሪካ ህብረት ጋራም ማነው ከአፍሪካ ሀገሮች ጋራም የፈረሙት ስምምነት አለ። ይሄ የኮቶኑ agreement የሚሉት ብዙ ጊዜ በአፍሪካ ውስጥ ዲሞክራሲያዊ ምርጫ ማድረግ እንደ አንድ ቅድመ ሁኔታ ያስቀምጣሉ እና አውሮፓውያንም ራሳቸው የያዙት አቋም ከዚህ የተለየ ነው። ትንሽ የተንሸዋረረ ይመስላል። Even ምርጫውን አንታዘብም እስከ ማለት ደረጃ ደርሰው ነበር እና በእነሱ በኩልም ኢትዮጵያ ውስጥ አሁን የሚካሄደውን ምርጫ ገና አስቀድሞ የማጠልሸት ነገር እንቅስቃሴዎች ይታያሉ። ቅድም አቶ መሐመድ ያሉት በተለያዩ የዓለም ሀገሮች የተለያዩ መስፈርቶችን አምጥተዋል። ለምሳሌ ትናንትና ጅቡቲ የተካሄደው ምርጫ more or less ተቃውሞ ሲደርስበት አናይም። በቻድ በሌሎችም ሀገሮች እና ኢትዮጵያ ላይ ለምንድን ነው በተለይ አሁን ባለንበት ሁኔታ ውስጥ አሁን ያለንበትን ሁኔታ ባለመረዳት ነው ወይስ ሌላ ምክንያት ይኖራል ኢትዮጵያ ላይ ትኩረት ያደረጉበት? አቶ መሐመድ የሚሉት ቅድም ምናልባት ከምዕራባውያን እየተለየ የመጣ በራሱ መቆም የሚፈልግ መንግስት እንደመጣ እየተገነዘቡ በመምጣታቸው ነው የሚል አስተያየት ተሰንዝረዋል እና እርስዎ ይሄን አስተያየት ይደግፉታል ወይስ ሌላ ምክንያት ይኖር ይሆን?
እደግፋለሁ። በእውነት በመሰረቱ እደግፋለሁ መሐመድ የተናገረው፣ ምክንያቱም ግልጽ ነው። እኔም እንደሚመስለኝ አውሮፓውያንንም ሆነ አሜሪካንን በጣም አድርጎ የሚያስጨንቀው ነፃ ጠንካራ አገር ሶስተኛው ዓለም መቆም ለነሱ ከነሱ orbit ውጭ ከነሱ ዙሪያ ውጭ በሆነ መንገድ ራሱን የቻለ መንግስት መቋቋም ውሎ አድሮ እነሱን የመፈታተን ነገር በፖሊሲ ደረጃ በውጭ ፖሊሲ ደረጃ የሚያስከትል ስለሆነ ከዚህ አንጻር ሲያዩት የዛሬውን በተለይ ከ2010 በኋላ የተጀመረው ለውጥ ኢትዮጵያን ወደ ነፃነት፣ ወደ ጥንካሬ፣ ወደ ዴሞክራሲ እና ወደ ልማት የሚወስዳት ጎዳና ላይ ነው የተሰማራችው። አንደኛ እና በዚህ ከቀጠለች ኢትዮጵያ በሆነ ባልሆነው የምታጎበድድበት ምክንያት አይኖርም ለነሱ። ይሄንን በደንብ አድርገው የሚረዱ ይመስላል። ሁለተኛ እስከዛሬ ድረስ ኢትዮጵያ አምናም ዘንድሮም ሁሌም strategic ትልቅ ሚና የምትጫወት ሀገር አካባቢዋ በህዝቧም ብዛት በኢኮኖሚዋም አጠቃላይ ትልቅነት ቢሆን እና ደግሞ በአቀማመጧ የተነሳ ባለችበት አቀማመጥ የተነሳ ለዚህ ለመካከለኛው ምስራቅ እነሱ ያው ብዙ የተወሳሰበ የጥቅም ጉዳይ ባለበት በዚህ በመካከለኛው ምስራቅ እና በዛ አካባቢ የሚደረገው ነገር ኢትዮጵያን እንደ አስፈላጊ ወዳጅ እንደ አስፈላጊነቱ ሊጠቀሙባት የሚችሉ ወዳጅ አድርገው እስከዛሬ ድረስ ይጠቀሙባታል። አሁን ከዚህ የመላቀቁ አደጋ ኢትዮጵያ ነፃ የመውጣቷ ጉዳይ ከነሱ በሁለት እግሯ የመቆሙ ጉዳይ እኔ እስከዛሬ ድረስ በወያኔ አማካኝነት ተረጋግጦላቸው ቆይቶ ነበር። የነሱ እንዳዘዟት ኢትዮጵያ በተላላኪነት ነው ስታገለግል የኖረችው በማንኛውም አካባቢ እና በአሁኑ ጊዜ ከዚህ የመላቀቁ እድል ከፍተኛ ስለሆነ ይመስለኛል። እና ደግሞ እነሱ ምንድን ነው የሚፈልጉት ዛሬ በዋናነት እንደገና ወያኔ በሽርግና ስልጣን ላይ የሚወጣበትን ዘዴ ነው የሚፈልጉት። ሌላ ምንም ሚስጥር የለውም። ወያኔና ተላላኪዎቹ ተመልሰው ስልጣን የሚጋሩበት እና እንዳለፉት ዘመናት ሁሉ የኢትዮጵያ ህዝብ ተከፋፍሎ ተሸንሽኖ ክልል በሚባል ነገር ታጥሮ እርስ በርሱ እንደ ጠላት እየተያየ ማንም አንድ ቡድን ከላይ ሆኖ እንደፈለገ የሚጫወትበት ማንም የውጭ መንግስት ደግሞ እንደፈለገው ተላላኪ አድርጎ የሚያሰራው መንግስት እንዲኖር ነው የሚፈልጉት። እና አሁን ግልጽ ነው ከአነጋገራቸው ከዚህ አሁን State Department ትላንትና ካወጣውም መግለጫ አንጻር ከተመለከትነው የሚናገሩትን ልብ ብላችሁ ተመልከቱ። ከኢትዮጵያ የውስጥ ጉዳይ እኮ ነው እየገቡ ያሉ። በአጠቃላይ ኢትዮጵያ ውጭ ሄዳ የእነሱን ጥቅም ነክታባቸው አይደለም። ብሔራዊ ጥቅማቸውን
ምናልባት አቶ አበራ ለተመልካቾቻችን ግልጽ ለማድረግ ትናንት ያሉት የ State Department መግለጫ የሚለው የኤርትራ ጦር ከትግራይ እንዲወጣ፣ የአማራ ልዩ ኃይል ከምዕራብ ትግራይ ወጥቶ ክልሉ አካባቢውን እንዲያስተዳድር የሚል ቅድመ ሁኔታ ነው ያስቀመጡት። እና ይሄ ነው እንግዲህ በሀገር ውስጥ የውስጥ ጉዳይ ላይ ጣልቃ የመግባት እንቅስቃሴ ተደርጎ የሚወሰደው። ምናልባት ለተመልካቾቻችን ግልጽ ለማድረግ ነው። ይቀጥሉ።
በጣም አመሰግናለሁ። እውነት ነው መባል ያለበት ነገር ነው። እኔ በጣም አድርጎ በግሌ ከሚያስቆጣኝ ነገር አንዱ የመጀመሪያው አውሮፓ ህብረት አይደለም፣ እንደውም አሜሪካኖች ይመስለኛል አዲስ የውጭ ጉዳይ ሚኒስትሩ የአሜሪካ በተሾሙ ማግስት ስለ ኢትዮጵያ ሲያወሩ የአማራ ወታደር ከትግራይ መውጣት አለበት ብለው ሲናገሩ በጣም በጣም አድርጌ ነው ያዘንኩት። በጣም አድርጌ ነው የተናደድኩት። ብለው ብለው እኛን ከፋፍለው በወያኔ ቋንቋ እኛን አንደኛችንን አማራ ሌላችንን ትግሬ ብለው ወያኔ ያቆመውን ክልል የሚባል አጥር እነሱ እንደ international ድንበር ቆጥረው በገዛ ሀገራችን ህዝባችን ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ በሰው ሀገር እንደገባ የሰው ንብረት እንደወረረ ተደርጎ ከአሜሪካኖች አንደበት ሲነገር ስሰማ ይሄ በእውነት ትልቅ ድፍረት። እኔ በእውነቱ ደግነቱ በዲፕሎማሲ ውስጥ የለሁበትም፣ ምንም አይደለሁም፣ አንድ ተራ ሰው ነኝ። ግን ይህንን እኔ እንደ ትልቅ ስድብ አድርጌ ነው የምቆጥረው ለኢትዮጵያ። አሁን ደግሞ ከዚያም አልፈው አሁን ይህ ጦርነቱ ገና ሳያልቅ የወደፊቱ ጉዳይ ምን እንደሚመስል የኢትዮጵያ መንግስት ምንም ውሳኔ ከመወሰኑ በፊት ብድግ ብለው አሁን በጦርነቱ ምክንያት ከትግራይ ጊዜያዊ አስተዳደር ስልጣን ውጪ የሆኑት በስተምዕራብ ትግራይ ያለው ክልል በሌላ አነጋገር ወልቃይት ማለት ነው። ሌላ ምንም ታሪክ የለውም። ተሳስቼ ከሆነ ታርሙኛላችሁ። እና አጭር መግለጫው ወልቃይት ማለት ነው። እና ተመልሰው ለትግራይ እንዲሰጥ ብለው አፍ አውጥተው ይናገሩ እንዴ? መግለጫ ላይ ይጻፉ እንዴ? ይሄ ራሱ ሌላ ተጨማሪ ስድብ ነው ለኢትዮጵያ። ይሄ እኮ የኢትዮጵያ እኮ ፍጹም ፍጹም 100% የውስጥ ጉዳዩ የሆነ ነገር ነው። እንደ ግድቡ እንኳን ግብፅን ልትጎዱ ነው ምናምን የሚያሰኝ እኮ ሰበብ የለውም። እና እኔ በእውነት እነዚህን ነገሮች በምመለከትበት ጊዜ የኢትዮጵያ መንግስት፣ የውጭ መንግስቶች በተለይ የአውሮፓና የአሜሪካ መንግስት ለእነሱ ታዛዥ የሆነ መንግስት አዲስ አበባ ያሉ ኢትዮጵያውያን እንደተከፋፈሉ እንዲቆዩላቸው ተስማምቷቸው 27 ዓመት ምንም ያልተናገሩት፣ ምንም ያ ሁሉ 100% ማጭበርበር እየተካሄደ አንድ ቃል ያልተነፈሱት፣ ያ ሁሉ የሰብአዊ መብት ጥሰት እያለ ምንም ያልተናገሩት፣ ስንትና ስንት ከ10,000 በላይ የፖለቲካ እስረኞች የነበሩባት ሀገር፣ ያ ሁሉ ጋዜጠኛ የታፈነበት ሀገር፣ ምንም አይነት ነፃነት የሚባል የማይታወቅበትን ሀገር አቅተው አዝለው መለስ ምን ብለው አብረው ሲንዘላዘሉ አልቀረቡም እንዴ? ዛሬ የኢትዮጵያ ሕዝብ ተፍጨርጭሮ ነፃ ለመውጣት ሀሳቡን እንደ ልቡ ለመግለጽ ተሳስቶም ዴሞክራሲን በልምድ እየተሳሳተ ለመገንባት በሚሞክርበት ጊዜ በየቦታው ህወሓት ወያኔ በቀበረው ቦምብ ምክንያት በያለበት ስርዓት እየፈረሰ በያለበት ህዝብና ህዝብ እየተጋጨ ባለበት ወቅት እነሱ ተጨምረው እንደገና የለም አትንኳቸው፣ ከነሱ ጋር ተነጋገሩ፣ ከነሱ ጋር ተደራደሩ እያሉ መመሪያ ሊሰጡንና በውስጣችን መከፋፈሉ እንዲቀጥል ምክር ወይንም ማስፈራሪያ ሲልኩብን ሳይ እኔ በእውነት ኢትዮጵያ ቁርጡን አውቃ ከራሷ በስተቀር በሌላ መተማመን ኢትዮጵያውያን ኢትዮጵያ በ110 ሚሊዮን ልጆቿ ላይ ተማምና ወደፊት ከመሄድ በቀር ሌላ ምርጫ እንደሌላት ከአሁኑ ብትገነዘብና በዚያ አቅጣጫ ብትሰማራ መልካም ይመስለኛል።